ሀገሪቷ የእንስሳት ምርትን ለማሳደግ ትኩረት ሰጥታ ከምትሰራባቸው ስራዎች አንዱና ዋነኛው የመኖ ልማትና ስነ አመጋገብን የማሻሻል ስራ ነው። ከቅርብ ጊዜ ወዲህ በየደረጃው ያሉ ሙያተኞች ለእንስሳት አርቢው አርሶ አደርና አርብቶ አደር በፈጠሩት ግንዛቤ የተቀነባበረ መኖ የመጠቀም ልምዱ ከጊዜ ወደ ጊዜ እያደገ መምጣት ችሏል። ይሁን እንጂ የምጥን መኖ ፍላጎት በሚፈለገው መጠንና ጥራት ከማሟላት አንጻር ግን ሰፊ ክፍተቶች አሉ። ይህንን ችግር ለመቅረፍ ታዲያ አሁን ላይ በስፋት እየተሰራ ነው። ባህር ዳር ከተማ በ32,000 ካሬ ሜትር ላይ ያረፈው የሙሌ የእንስሳት መኖ ማቀነባበሪያ ፋብሪካም አንዱ ማሳያ ነው።
በምስራቅ አፍሪካ ላይ ያለውን ገበያ ሁሉ ቀጣይ delivery ያደርጋል ተብሎ ነው የሚታመነውና capacity ውም በጣም በሀገር ደረጃ እስከ አሁን የዚህ አይነት ፋብሪካ establish አልተደረገም። በቀን 4800 ኩንታል ነው የሚያመርተው። ይሄ ማለት በወር ወደ 125,000 ኩንታል ያመርታል ማለት ነው እያልክ በአመት ወደ 1.5 ሚሊዮን ኩንታል የማምረት አቅም ያለው ነው ማለት ነው። እና በአጠቃላይ በምስራቅ አፍሪካ እንዳልከው የመጀመሪያው ነው። የመጀመሪያ መሆኑ ብቻ ሳይሆን አዲስም ነው። አዲስ ሆኖ ግን ወደ ገበያ እየገባ ያለ ፋብሪካ ነው።
ከ2 ወር በፊት ለአንድ ሕፃን በቀን አንድ እንቁላልና አንድ ብርጭቆ ወተት በሚል መርህ ስራውን የጀመረው ፋብሪካው የተመጣጠነ የእንስሳት መኖ በአይነትና በጥራት የሚያመርት በመሆኑ በዋናነት አርሶ አደሩንና አርብቶ አደሩን ተጠቃሚ የሚያደርግ ነው ተብሏል።
ግብዓቶች ወደ በሶስት ይከፈላሉ። አንደኛው የፕሮቲን የገንቢ ምግብ ሰጪዎች ናቸው። የተወሰኑት የ energy ሰጪዎች ናቸው። የተወሰኑት ደግሞ vitamins and mineral ሰጪዎች ናቸው። ከነዚህ የገንቢ ምግብ ወይም የፕሮቲን supplement ሰጪዎች ከምንላቸው የአኩሪ አተር ፋጉሎ፣ የኑግ ፋጉሎ፣ የሱፍ ፋጉሎ፣ የጎመን ዘር ፋጉሎ እነሱ እንደ ግብዓት እንጠቀማለን። ከእንደ carbohydrate source የፍሩሽካ፣ በቆሎ እና የሩዝ ገለባ እንጠቀማለን። እነ ሚኔራል እና ቫይታሚንስ ከዛ premix ከውጭ import የሚደረጉ premix ኦችን እንጠቀማለን።
አሁን ባለው ቁመና በምስራቅ አፍሪካ ቀዳሚው እንደሆነ የተገለጸው ይሄው የእንስሳት መኖ ማቀነባበሪያ ፋብሪካ እንደ ሀገር በግብርናው ዘርፍ በተለይም ደግሞ በእንስሳት ሀብት ላይ እየተሰራ ያለውን ስራ ውጤታማ እንዲሆን የሚያግዝ እንደሆነ ነው የተገለጸው።
ይህ ፋብሪካ መኖሩ ዋናው ዓላማው ጥራት የጠበቀውን internationally ለ export standard የሞላ quality ን የጠበቀ መኖ ለማምረት ነው ዋናው ዓላማ የዚህ ፋብሪካው ማለት ነው። ያመረተ ያላቸው ምርቶችም ልክ እንደዛኛው ናቸው። Quality የጠበቁ internationally ለ export standard ያሞሉ ምርቶችን ነው የሚያመረተ ያለው ድርጅቱና ይህ ድርጅት ሲቋቋም አብዛኛው እዚህ አማራ ክልል ላይ ነው የተቋቋመው። ዋናው ዓላማ አድርጎ የተነሳበት ማህበረሰቡ የአርሶ አደር ተጠቃሚነትን ለማሳደግ ነው።
ፋብሪካው አሁን ላይ በቀን 4200 ኩንታል መኖ የሚያመርት ሲሆን በአጭር ጊዜ ውስጥ ምርቱን በማሳደግና በማስፋት ከሀገር ውስጥ ገበያ ባለፈ ለውጭ ገበያም ተደራሽ ለማድረግ እየተሰራ ነው። ገና ስራ ከመጀመሩም ከጎረቤት ሀገራት ፍላጎት እንዳለ ነው የተጠቆመው።
ምርቶቹ ወደ 17 ይደርሳሉ። በአጭር ጊዜ ልንደርስባቸው የምንችላቸው እንጂ ከ20 ምናምን በላይ ነው ለረጅም ጊዜ እቅዳችን ማለት ነው። አሁን practically ስምንቱ ወደ ምርት ገብቷል። እንዳልከው ለዶሮ ለጫጩት አለ፣ ለማሳደጊያ አለ፣ ለማድለቢያ አለ። ለእንስሳትም እንደዛው ለወተት እና ለእንስሳት ለማድለቢያ፣ ለጋማ ከብቶችም አለ። ለምሳሌ አሁን የጀመርነው ቀጥታ ወደ ገበያ እየገባ ያለው የግመል መኖ ነው። እስከ የውጭ ኤክስፖርት የማድረጉን license ካገኘን ቀጥታ ወደ ውጭ የምንወጣበት አጋጣሚ መንግስት የሚፈቅድልን ከሆነ ሶማሌ ላንድ ዛሬ ጀምሮ እየጠየቀን ነው። ኮንትራት ልውሰድና agreement ወስጄ እኔ ለአካባቢው ላድርስ እያለ ማለት ነው።
በፋብሪካው ላይ በተለያየ ሙያ ተቀጥረው የሚሰሩ ባለሙያዎች ሌሎች መሰል ፋብሪካዎችም ከመንግስት ሳይጠብቁ በአጭር ጊዜ ውስጥ ወደ ስራ ገብተው አገልግሎት ከመስጠት ባለፈ ለወጣቱ የስራ ዕድል ሊፈጥሩ እንደሚገባም ገልጸዋል።
ብዙ ጊዜ በእኛ በተማርንበት field ሆኖም ስራ ማግኘት ብዙ ይከብዳል። ግን ቢሆንም እዚህ ጋር ደግሞ አንዳንዴ እኛ ከገባን በኋላ ያለው ነገር ጥሩ ነው። ከውጭም የመጡ ባለሙያዎች አሉ፣ senior የሆኑ ባለሙያዎች፣ ሀገር ውስጥም ያሉ ብዙ experience ያላቸው ባለሙያዎች አሉ። ከእነሱ ጋር መስራቱ share ማድረጉ ያው ለእኛ ጥሩ ነገር ነው።
የስራ እድል መፍጠሩ በጣም አሪፍ ነው። እኔ በመሰረቱ ከኮምቦልቻ ካለው ድርጅት ነው ወደዚህ ተዘውሬ የመጣሁት። ስመጣ ያው ያለቀለት ምርት ክትትል ባለሙያ፣ የመጋዘን ባለሙያ ተብዬ ነው የመጣሁት። ያው በተሰጠኝ መሰረት ያው ስራዬንም በስርዓት እያስኬድኩ ነው።
ስራውም እዚህ የኮምቦልቻው ብዙ ሕዝብ ሸፍኖ የስራ እድል ፈጥሮ እያሰራ በመኖሩ ደግሞ ከዚህ ይህን እድል ፈጥሮ ሲያሰራ በጣም ደስና ደስ የሚያሰኝ ነገር ነው።
በጣም ደስ የሚል ነው። እንደ ሀገራችን እንደ ስራ አጥ ብዛት እንደዚህ በየቦታው ላይ ፋብሪካዎች ተከፍተው ሁላችንም እንደኛ ተፈጥሮልን እንደምንሰራው ሁሉ ለነዛም የስራ እድል ተፈጥሮላቸው ቢሰሩ ደስ ይለናል። እኛ አሁን እዚህ እየሰራው ውዬ ጓደኞች አሉ። ከነሱ አሁን እዛ ቁጭ ብለው እንደኛ የተመረቀው ቁጭ ብለው እያየናቸው ነው። እነሱ ልጆች አሁን ስራ ተፈጥሮላቸው ቢሰሩ ለእኛም ያስደስተናል፣ ደስ ይለናል።
ፋብሪካው አሁን ላይ በሙሉ አቅሙ ወደ ማምረት ስራ የገባ በመሆኑ አርሶ አደሩና አርብቶ አደሩ ጥራቱን የጠበቀ የእንስሳት መኖ ገዝቶ እንስሳቶቹን እንዲመግብ እውቅና የመፍጠር ስራም በስፋት ይሰራል ተብሏል።
የእንስሳት ሀብትን በትክክለኛው ለመጠቀም፣ በአገር ደረጃ ለመጠቀም፣ በአገር ደረጃ ያሉ አርቢዎችን select አድርጎ በሰዓቱ እስከ ቦታቸው ድረስ ሊደርሳቸው በሚችል የዋጋ ጥናትም ጭምር አድርጎ ከኛና ከኛ መሰል ፋብሪካ ካላቸው ጋር agreement እየወሰደ እስከ ገበሬው እስከ ታች ድረስ እንዲደርሰው ቢያደርግ በጣም የተሻለ ነው ብለን ነው የምናስበው።
ዶሮም ከሆነ በራሳቸው capacity ለምሳሌ 90 97% እንቁላል የመጣል capacity ያላቸው በ quality እጥረት ምክንያት እንቁላል ሳይጥሉ ሲቀሩ ተጠቃሚው መጨረሻ ተጎጂ ሆነ ማነው? አርሶ አደሩ ነው። ያኛውን 90% ከዛ በላይ ሲሆን ምርት የሚያገኙትን ጥራት የጠበቀ quality መኖ ሲመገቡ እስከ 95% በላይ product እንዲያገኙ ይደረጋል ማለት ነው።